ቤዛ እርግጠኛ ነህ ሱራፌል ምን ሆነ ነው በአንድ ፊት የተቀያየረው ትላለች። በሰላም ነው ግን በጤና አይመስለኝም። እርግጠኛ ነህ ግን ደህና ነህ? ፊትህ እኮ ያላበህ ነው እንዴ? ሰራተኛዋ ግን ታውቃታለህ? ኧረ እኔ አላውቃትም። እኔ ሲጀመር እኔ የት ላውቃት እችላለሁ ይላል ሱራፌል። በጣም ተደናግጠዋል። ቤዛም ግራ ተጋብታለች። ምን ሆኖ ነው በደቂቃ ውስጥ የተቀያየረው ሱራፌል ትላለች። እንግዲህ እቺ ሳራ የምትባሊት እንግዲህ ሱራፌልን ያው እየጠጣ እያለ ብርጭቆ ላይ የሆነ ነገር ከታ ከእሷ ጋር እንግዲህ ራሱ አልጋ ላይ ተኝቶ ራሱን አግኝተዋለች። ደህና አደርክ ሱሬ ትለዋለች። እሱ በጣም ተደናግጠዋል። እንዴ ምን አርገሽ ነው? ምን አርገሽ ነው? ምን ጉድ ነው? ምንድን ነው ይሄ ሁላ? እና ለምን ደነገጥክ? ማን እኔ? ኧረ እኔ አልደነገጥኩም ይላል። በቃ እሺ አሁን ወደ ራቱ እንሄድ በማለት ቆይ እስቲ ተረጋጋ፣ እውነት ግን ደህና ነህ ሱራፌል ትለዋለች ቤዛ። ምናልባት ከብዙ ጊዜ በኋላ እራት ስለወጣን ይሆናል፣ ይቅርታ ትንሽ ሳረብሽ እኮ አልቀርም፣ በቃ አሁን እንሄድ ይላል ሱራፌል። ቤዛ በጣም ግራ ተጋብታለች። ሱራፌልም በጣም ተደናግጠዋል። እቺ ሳራ የምትባሊት እንግዲህ እሱ ምንም ነገር ሳያቅ በብርጭቆ ከታ ከጠጣ በኋላ ራሱን እንግዲህ አብሮ አልጋ ላይ ተኝቶ ራሱን አግኝተዋል። እና ያ ደግሞ በቴሌግራም እንግዲህ መጀመሪያ እሷ በቴሌግራም ልካለታለች። ያ ሲያይ በጣም ተደናግጠዋል። በመሀልም ደግሞ ቤዛ መጣች። ቤዛም ግራ ተጋባች ማለት ነው። አሁን ደግሞ እንግዲህ እንዴ ምንድን ነው እንደዚህ የምትሆኝ? ፈታ ብለሽ ቁጭ በይ እንጂ ይላታል ማለት ነው። ቹቺ የእውነት ግን እራት ልትጋብዘኝ ነው የመጣ እንዴ? የእውነት ነው ሳሚ እንዴ? የውሸት እራት አለ እንዴ? አይ ስላልጠበቅኩኝ እኮ ብዬ ነው። በጣም ነው ግን ደስ ያለኝ ትላለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። ሁላችሁም እንግዲህ በቅንነት like፣ subscribe እያረጋችሁ ለፉ። ቅንነትና መልካምነት ለራስ ነው። ኢትዮጵያ ሀገራችን ሰላም ያርግልኝ። እንግዲህ ለሁላችንም ሰላም ያድርግልን እላለሁ። ሰላማችሁ ይብዛልኝ። ቤዛ ክፍል 33 እንግዲህ ይዤላችሁ መጥቻ ያለው ያው እንግዲህ እስከ መጨረሻው አብራችሁ ተከታተሉ ማለት ነው። ሀሳብ አስተያየታችሁ አይለየን ማለት ነው። እንግዲህ ሳሚ አንዴ ይላታል፣ እቺ ስልክ ማናገር አለብኝ በማለት መጣው። እሺ የኔ ቆንጆ ጠብቂኝ፣ መጣው እዚሁ ንቅንቅ እንዳት hello ይላል እሱ ማለት ነው። እንዴ የኔ ቆንጆ ነው ያለው ወይስ ጆሮዬ ነው ወይስ ጆሮዬ ነው ትላለች ማለት ነው። ይሄ ልጅማ አብደዋል ጭራሽ። እንዴ እራት ልጋብዝሽ ማለቱ ሳያንስ የኔ ቆንጆ ይላል እንዴ ወላ ጆሮዬ ነው በማለት እንግዲህ ተደናግጣለች። ስልክ ግን ማን ቢደውልለት ነው ከኔ ተደብቆ የሚያወራ በማለት እሷም ግራ ተጋብታለች። ሳሚም እንግዲህ ቆይ ስልክ ላውራ በማለት ያው ካጠገቧ ዞር ብለዋል ማለት ነው። እያወራ ይገኛል። እሺ የኔ ሰላይ፣ እሺ ስራ በዝቶብኝ እኮ በሰላም ገባች ሳልልሽ እኮ ቀረሁ። ምን አዲስ ነገር አለ? ገና ከመግባቴ ትልቅ ጉድ ተፈጥሮልሃል። ምን አየሽ? ከዚህ በፊት አንድ አልጋ የተጋራው ሱራፌል ነው። አቤት አደነጋገጥ! ስቀልድ እኮ ነው። አሁን ምን አይነት ቀልድ ነው እንዴ? እዛ ሄድሽ ቁም ነገር መሰለኝ እንዴ? ግን እርግጠኛ ነህ ቤት አልተሳሳትክም? ማለቴ ይሄ እንዴ የሱራፌል እኮ እንደ እሱ አይነት ሚስቱ የሚወድ ሰው የለም። እንኳን ሚስቱ ሊገል ቀርቶ። ቆይ አንቺ ይኸው ከየት አወቅሽ እንዴ? ሱራፌል አንተ የበደልከኝን በደል ይሄ ሁላ አንተ የነገርከኝ በሙሉ እንደዚህ አይነት ሱራፌል በሚስቱ አይፈጽምም በፍጹም በማለት እንዴት ወደዚህ መጣሁ እንዴ? ለምንድን ነው ማትነግሪኝ እንዴ? አንተ እንዴት ማስታወስ ተሳነህ እንዴ? ምንድን ነው ያረግሽኝ ንገሪኝ ይላል። እንዴ አንተ ስላደረከኝ ነገር ብናወራ አይሻልም? ማን ነው እዚህ የላከሽ? ልቀቀኝ በማለት እንዴ ራስህ አይደል እንዴ ጎትተህ ይዘኸኝ የመጣው ትላለች። እኔ መቼም ሚስቴ ቤዛ ላይ መቼም እንደዚህ አይነት ነገር አላደርግም። የምትፈልጊው ነገር ካለ ንገሪኝ። ምንም ነገር እንዳላደረግን እናውቃ። በምን አወቅክ? አንተ እኮ ስክር ብለህ ነበር።
እባክሽ ተይኝ፣ እኔ ሚስቴን በጣም ነው ማፈቅራት። አሁንም ምን እንዳሰብሽና ምን እንደምታደርጊ እንደመጣሽ አውቃለሁ። ከፈለግሽ የምትፈልጊው እሰጥሻለሁ። ስንት ነው የምትፈልጊ? የምትፈልጊው አክል እሰጥሻለሁ፣ እዚሁ እንጨርስ ይላታል ሱራፌል። ሳራ ግን በፍጹም እሺ ምን ቢም አላለችም። ቆይ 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 አልገባኝም ይላል ሳሚ። እንዴ በዚህ ሰውየው ግን እንዴት ነው እርግጠኛ ልትሆኝ የቻልሽ? አሁን ለማንኛውም ዝንጥ ብሎ ለራት ወጥተዋል። ደግሞ በጣም ያምሩ ጥንዶች ናቸው። ሚስቱ ደግሞ ወይኔ ስታምር! ይኸውልሽ ሳራ አምኜሽ እዛ ቦታ ላይ የላኩሽ አምኜሽ መሰለኝ እዛ ቦታ ላይ የላኩሽ። እኔ ለማንኛውም እኮ ማቆ መረጃ ነው ለአንተ የሰጠውክ መሰለኝ። ሳሚ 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 እንዴ እውነትም ስቀብጥ ነው እቺ ወፈፌ ላኳት። ኧረ በለው እቺማ ወፈፌ አይደለች እንደ የምትረባም አይደለችም። ዝም ብዬ ነው ስቀብጥ ወደዛ የላኳት ይላል ሳሚ ማለት ነው። እንግዲህ ሳራ እንግዲህ አንተ እንደተናገርክ አይደለም። ሱራፌልና ቤዛ በጣም የሚያምሩ ጥንዶች ናቸው። ሱራፌል አንተ እንደነገርከን ጨካኝና መጥፎ ሰው አይደለም። በጣም መልካምና ለሚስቱ በጣም አዛኝ የሆነ ሚስቱ በጣም የሚንከባከብ ሰው ነው። ስለዚህ በጣም መልካም ሰው ነው በማለት እንግዲህ ሳራም ሳሚም ተናደዋል። ምን አይነት ወፈፌ ነው ወደዛ ቤት ደግሞ የላኩ በማለት እንዴ ደግሞ እግሬ ዞር ከማለቱ ምን ተፈጠረ እንዴ? እስከ መቼ ነው ያንተ መጫወቻ ሆኜ ነው የምቀጥለው? ትላለች እቹ ደግሞ ምን አጠፋሁ ምን አጠፋሁ? ኧረ በጣም ታሳፍራለህ። አውቀህ ነው አይደል እዚህ ይዘኸኝ የመጣ? ቅድም ደግሞ የደወለችልህ ሳሮን ነው አይደል? ሳሮን ለምንድን ነው የምትደውልልኝ ለእኔ በማለት እንግዲህ እውነት ኩቻ እውነት እንዴ እውነት ኩቻ የእውነት ሳሮን ነግራኛለች ለራት እንደሚወጡ። በጣም የምታሳፍርና የምታሳዝን ሰው ነህ አይደል ኩቻ? ነይ ይኸውልሽ ንንገርሽ ነይ ኩቻ በማለት እንግዲህ ካጠገባቸው አልፈዋል ማለት ነው። እነሱ እንግዲህ እራት እየበሉ ነበረ ማለት ነው። ቤዛና ይገርማል። ሳሚ ግን ያው ካጠገባቸው አልፈዋል ማለት ነው። ቤዛና ሱራፌል እራት እየበሉ ካጠገባቸው እንግዲህ አለፉ ማለት ነው። እነሱም እንግዲህ እያዩ ይቃጠላሉ፣ እኛም በፍቅራችን እንቀጥላለን። እወድሻለሁ ቤዝዬ በማለት እንግዲህ ቤዛና ሱራፌል እራታቸው እየበሉ አብሮ እንግዲህ ሳሚም ካጠገባቸው አልፏል። ኩቻና ሳሚ ካጠገባቸው አልፏል ማለት ነው። ኩቻ እንደ ኧረ ጠብቂኝ አንድ ጊዜ አናግሪኝ፣ ምን ሆነሽ ነው? ሳሚ በቃ ልቀቀኝ፣ በቃ እኔ አልፈልግም፣ ምንም ነገር አላናግርህም። እኔ ከአሁን በኋላ ከአንተ ጋር ንግግር የለኝም፣ እናውራ በቃ ከአንተ ጋር ምንም ማውራው ነገር የለኝም ሳሚ። ኩቻ ላይ በመነጋገር ብዙ ነገር ይፈታል፣ እኔ እናውራ ሲላት ኩቻም እምቢ ያለች ማለት እኔ ከአሁን በኋላ ለአንተ መጫወቻ አይደለሁም። ለምን አታምኘኝም? እኔ ከሳሮን ጋር ቀድሜ ምንም ነገር አላወራሁም። ይሄ ወሬህን የሚያጃጅል ወሬህን ይዘህ እዛ የሚያምንህ ሰው ጋር ሄደህ አውራ፣ እኔ ጋር አይደለም በማለት ለራት መውጣታቸው እኮ ልታረጋግጥ ነው ሳራ ላይ ደወልክ አይደለም እኮ አልኩሽ ውሸታም ብላ ስትመታው እና እንዴ በጥፊ እኮ መታሽኝ እና ይቅርታ ልጠይቅ ፈለክ እንዴ? ብቻህን መብላትህ ሄደ መብላት ትችላለህ። አይ ብቻዬማ አልበላም፣ አብረን ነበር መሰለኝ የወጣ ነው። ስለዚህ አብረን መብላት አለብን በማለት ትንሽ ሄድ እንዳለች እሷ ደግሞ እግሯን የሆነ ነገር መቷት፣ ወይኔ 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 እግሬ እንዴ ቆመህ ቆመህ ትስቃለህ እንዴ ና እንጂ አንሳኝ በማለት ወይኔ ጉዴ እንዴት አባቴ ነው የምነሳው በማለት ነይ ያዥኝ፣ እንዴት ነው የምነሳው ሳሚ እያየኸኝ በጣም እኮ ነው የመታኝ። ወይኔ እንዴት ነው የምነሳው? እንዴት ነው የምቆመው? ምን ሆኖ ነው እግርሽ? በማለት ያው እሱም እንግዲህ ተረፍሽ ግን ለመሆኑ ኩቻዬ ተረፍሽ ይላታል። ተሰብሬ ያለው በቃ ዘለኝ ናና ዘለኝ። አንቺ ለምንድን ነው ቀስ እያልሽ ራስሽ ጠብቀሽ ማትሄጂ? ሳሚ እንዴት ነው የምራመደው? እግሬ እኮ ተሰብረዋል። ወይኔ ጉዴ ሉሲ፣ ወይኔ እንዴት ይሻለኛል በማለት እሱም በቃ ኩቻዬ በቃ አይዞሽ በማለት ለምን ግን ቀስ እያልሽ አትሄጂም ነበር? አይ እኔ ሁልጊዜ ስለምቸኩል ነው አይደል የምሰበረው አይደል? እኔ ወደ ቤቴ ነው። እሺ ወደ እራቱ እንመለስ። አይ እኔ ወደ ቤቴ ነው የሚሄድ፣ ግን አዝለህ አድርሰኝ። አሁን ቤዛን ምን አመጣት?
እንዴ ያቺ ሴት ሲጀመር ከኔና ከአንተ መሀል እኮ ጠፍታ አታውቅም። በቃ ልቀቀኝ፣ እኔ ራሴ እሄዳለሁ። አንተ ያመሃል ደግሞ እኔ ምን አጠፋው? ልቀቀኝ አልሽኝ፣ ለቀቁሽ። እንዴ ለነገሩ አንተ እኔ ነኝ ጥፋተኛ፣ አንተ ሰው ነህ ብዬ ማመኔ። በመጨረሻም ተነስቼ ያለው እርዳታ ወደ ቤቴ እሄዳለሁ። አልፈልግም። ግን እቺ ሳሩን የምትባል ለምን እሷን ይዛት መጥተህ ለምን አታስቀናቸውም? በማለት አይ እነሱ እኮ አይደሉም አንቺ ነሽ እየቀናሽ ያለሽው። ስለዚህ እንዴ ሰኞ ማክሰኞ እየተጫወትሽ መሄድ ፈልገሽ ነው እንዴ? አይ አሁን በዚህ አካሄድሽ እንኳን ቤት ልትገዢ ቤት መድረስሽ ራሱ ያጠራጥራል። ከዚህ በኋላ አንተ ቤትም አልኖርም ትላለች። እንዴ እኔ መጸዳጃ ቤት ሲሄድ አንድ ሁለት ቀማምሰሽ ነበር እንዴ? አይ በቃ መቼም የኔ ዳነሽ ነይ ልሸከምሽ፣ እኔ በቃ እንደፈረደብኝ ነው ውጪ እንጂ ከነ ሀሳብሽ ደግሞ እንዳትከመሪብኝ ራስሽን ችለሽ ነይ በማለት እንግዲህ ከፈለክ አውርደኝ ከፈለክ ዋ ኩቻ አውርጄ አውርጄ አፍርጬ ሸግርሽ ራሱ እንዳይሰበርብሽ። እንዴ እንዴ አይደለም ልቤ አይደለም ራሴ ልቤንም ሰብራው የለም እንዴ እስቲ እንዳጥለኝ። እሱ እየሳቀ እንግዲህ አዝሎ ኩቻን ወደ ቤት እንግዲህ ሎሲን ማለት ነው ወደ ቤት አዝሎ ይዟት ሄደዋል ማለት ነው። እንግዲህ ምን ሆነህ ነው ግን አዲሷ ሰራተኛ ወደሻታል ይላል ሱራፌል። አንተ አትውደዳት እንጂ እኔ ችግር የለውም እኔ በወዳት ግን ስለ ሰራተኛ ለማውራት ነው እዚህ የመጣ ነው ግብዣ። ቆይ ለምንድን ነው ስለ እሷ ይሄን ያክል ስትጨነቅ? ከቅድም ጀምሮ እየተጨናነቅ ነው። ስታያት ራሱ በጣም ደንግጠህ ነበር። መቼም ውበቷ አይደለም አስደንግጦ አይደለም እኮ ከአንቺ በልጣ ነው። አይ እናንተ እኮ ወንዶች በእጃችሁ የያዛችሁት ወርቅ እኳ ጥላችሁ መዳም ነው የሚያምርባችሁ። በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይደል የሚባል? ወንዶች እኮ በእጃችሁ የያዛችሁት ወርቅ ትታችሁ እንትን ሌላ ነገር ነው የሚያምራችሁ በማለት እንግዲህ መልሳለች ማለት ነው። ድሮ ያላቀድነው እቅድ ለምሳሌ ልጆች መውለድ። ምን ነው ደነገጥሽ? ልጅ መውለድ አለብን፣ ብዙም ባንዘገይ ደስ ይለናል። አዎ ለወደፊቱ ልጅ መውለድ አለብን። ባይሆን ጠላቶቻችሁ እንኳን ይሄ ሲያዩ ሰከን እንዲሉ ለጠላቶች ብለህ ነው እንዴ ልጅ የምትወልድ መውለድ ያሰብከው? አረ በፍጹም አይደለም። እኔ እነሱ ብዬ ሳይሆን እንደውም የመጀመሪያ ልጆቻችን መንታ ቢሆኑ ጥሩ ነበረ። አንድ ወንድና አንድ ሴት ብንወልድ፣ ሴቷ በእኔ ወንዱ ደግሞ በአንቺ ቢወጣ በጣም ደስ ይለኛል። ታውቃለህ ግን ፈጣሪ ግን ቸር ነው። የምሬ ነው። ያ ሁሉ ነገር አልፈን ስለዚህ ነገር ማውራትን ማን ያምናል? በእርግጥ ገና አላለፍን፣ ብዙ ፈተኖች አሉ፣ ብዙ ውጣ ውረድ። እመነኝ ውዴ፣ እመነኝ ውዴ፣ አብረን ከሆንን ማንወጣው ነገር የለም። ሁሉም ነገር ያልፋል። እኔ አንተ ከማጣ ሞቴን እመልጣለሁ ትላለች። ስለዚህ እንዴ ያመሃል እንዴ ሰው ፊት እኮ ነው ያልነው። ያው ልሳምሽ ሲላት እንዴ ተው እንጂ ሱራፌል፣ እኛ እኮ ያለነው ሰው ፊት ነው፣ ጥሩ አይደለም በማለት ያው እሷም አልፈለገችም ማለት ነው። ያው እራት እየበሉ ስለሆነ ማለት ነው። ሳሚ ደግሞ እንግዲህ ሎሲን እንግዲህ ዝል አድርጓታል። በአንተ ብሶ ደግሞ ልትቆጣኝ ትፈልጋለህ? ይሄ ሁላ እኮ የሆነ በአንተ ምክንያት ነው። ራስሽ እኮ ነሽ ራስሽ ጥለሽ የኮበለልሽው። ምን ነካሽ እንዴ? እራት ልጋብዝሽ ብለህ እንደዚህ አንቀልቅለህ አምጥተኝ ጉድ እኮ አረከኝ። ጭራሽ ለምንድን ነው የምታወርደኝ እንዴ? ሴትዮዋ በምግብ እንጂ በሜዝል እኮ አይደለም ምሰራ እንዴ። ኑሮ እኮ ነው። ኧረ በለው ኑሮ እኮ ነው የሆንሽብኝ። ያኔ እኮ ቤዛ ስትሸከማት እንደኔ አልከበደችም። አይ ሳይቸግረኝ አንድ ቀን ተንፍሼልሽ በቃ በየቀኑ ጨቀጨቅሽኝ እኮ። አዎ ቤዛ እኮ አትከብደኝም ነበር እንደውም በቃ እንደውም ጥለኸኝ ሂድ ስትለው አዎ ይሄ ነበር የምፈልግ እንደውም በአንድ አፍ ይሄዳሉ እንዴ። በዚህ ጨለማ እንደው ለብቻዬ ጥለኸኝ ልትሄድ ነው እንደምታስብ? ለነገሩ እዚሁ ጅቢ በላይ ምን ቸገረኝ። ቤዛን ግን ጥለሃት አልሄድክም አይደል? ኧረ ሎሲ ተይ፣ ኧረ ተይ፣ ኧረ ተይ እንዴ ከእሷ ውጪ እንዴ ምን ዋጋ አለሁ? ምን ዋጋ አለሁ? በከንቱ ጥርጣሬ ሼሪን ምሽት እኮ አበላሸሽ። በይ ተሸከሚኝና ይዘን እንሄድ።
ሁሌ እኔ ብቻ ምን አለብኝ እንዴ? እኔ ብስ አንቺ ትብስ ተባብለን ነው እንጂ ያሰብነው ቦታ መድረስ ያለብኝ። ያረጀ ድመት የአይጥ መቀለጃ ይሆናል አሉ። አይ ሂድ በቃ ራሴ ቀስ ብዬ ተረጋግቼ እመጣለሁ። እሺ በቃ እንደዛ ይሻላል። አስፋልት አስፋልቷን ይዘሽ ቀስ እያልሽ ያው ጅብ ከሚበላሽ መኪና መኪናን በላሽ ጅብም ሁለቱም አያስተርፉሽም። በቃ ስማ እንኩሮ እንኩሮ ይምልቅ ቀልደና ቆመህ እንሂድበት ወደ ቤት እንዴ አሁን እንዴ የማንም ዳውላ እኔ እንኳን አህያ ተብዬ እንዴ አህያ ተብዬ የተሰደብኩት እንዴ በይኔ አሁን ጀርባዬ ላይ አውጭና ተሸከሚና ቤት ላድርስሽ። ዋቁቻ ትቼሽ እንዳልሄድ ሉሲ እንግዲህ አሳራው አብልተዋለች። ሳሚ እንዴ አንቺ ተደብቀሽ በላሽ እንዴ በኃይለኛው ነው የምትከብጂ፣ ምን ሆነሽ ነው? በማለት እንግዲህ እሷም እንግዲህ ግራም ነፈሰ ቀኝ አልቀረለትም። ያው ይዛ ወደ ቤት ሄዳለች፣ ይዟት ወደ ቤት ሄደዋል። አዝሎ ማለት ነው። አዝሏት ነው ይዟት ሄደ። ቤዛና እንግዲህ እራት እንግዲህ ሰራተኛዋ እንግዲህ እራት አዘጋጅታ ፏ አርጋ ጠብቃ፣ ያው ፏ አርጌ ልጠብቃችሁ ብዬ ነው። አመሰግናለሁ የኔ ቆንጆ በማለት እንደውም እንቀምስልሻለን ምግብሽ። ሱራፌል ምን ሆነ ነው ዝም ያልክ እንዴ? እራት መብላታችን እያወቀች መስራቷ ምን ይባላል? ይሄ ማባከን ነው። ስለዚህ ይቅርታ ጋሼ፣ ይልቁስ እሱ ዝም በይ፣ ስምሽን ንገሪን። ቅድም እኮ ቸኩለን ስምሽን አላወቅ ነው። ስሜ ሳሮን እባላለሁ። ስላገኘሁሽ ደስ ብሎኛል። ልብሴ ቀይሬ ልምጣ። ና እንጂ አንተ አትመጣም እንዴ? አንተ ሰውዬው መጣሁ፣ ሂጂ መጣሁ በማለት እንግዲህ ቤዛ ልብሷ ልትቀይር ወደ ክፍል ሄዳለች። ከመጀመሪያው ጀምሮ የላከች ሳሚ ነው አይደል አላት። እርግጠኛ ነኝ ሳሚ ነው፣ እርግጠኛ ነኝ ያ ቪዲዮ አላጠፋሽውም መሰለኝ፣ ሳሚ ነው መሰለኝ የላከሽ አይደል በማለት እንግዲህ ያው ሳሮን ናት ያው የላካትም ሳሚ ነው፣ ግን እሱ ጠይቋ ጠርጥሯል ማለት ነው። እርግጠኛ ነኝ የላከሽ ሳሚ ነው በማለት እንግዲህ ቤዛና እንግዲህ የቤዛና የሱራፌል እንግዲህ የመጨረሻው የሳሚም መጨረሻቸው እንግዲህ ምን እንደሆነ የምናየው ይሆናል። እንግዲህ ሳሮን እንግዲህ ገብታለች። እንግዲህ ሳሮን እንግዲህ ጉድ ነው የምታፈላ ማለት ነው። ያው እንግዲህ እንደምታውቁ ሱራፌልና ቤዛ እንዳያችሁት በጣም ደስ የሚል ፍቅር ላይ ናቸው። አሁን ደግሞ እቺ ሳራ የምትባሊት መጥታ እንግዲህ ሱራፌል ጉድ አድርገዋለች። በዛ ላይ ቪዲዮ ይዛበታለች። ቪዲዮን በቴሌግራም ልካለታለች። ሳሮን ነኝ በቃ ሳሮን እንደረሳኸኝ ምናምን በማለት ለካ እኮ ትላንትና አብራት ያደርክ ሴት ስሟ እንኳን ማታቅ ብላ እንግዲህ ያው ጉድ አድርገዋለች። አሁን እንግዲህ እንደ አዲስ አስቡ ማለት ነው። ከቤዛ ጋር በጣም ጥሩ ላይ ነበሩ ሱራፌል እና ቤዛ ማለት ነው። አሁን ደግሞ በፊት ቲጂ ነበረች አዛ የምታረግ፣ አሁን ደግሞ እቺ ሳሮን የምትባሊት እንግዲህ ያው ሳሚ ለስራ እንደ ሰራተኝነት አድርጎ እንድሰልል ነው እነ ሱራፌል ጋር በሰራተኝነት የገባች እነ ቤዛ ላይ።